ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ጸጉራችሁ መነቃቀል ለጀመረ፣ ከመነቃቀል ባለፈ እድገቱን ላቆመ ሰዎች ጤናማ የሆኑ ውጤታማ መፍትሄዎችን ይዤላችሁ መጥቻለሁ። እነዚህ መፍትሄዎች ምንም አይነት ጎንዮሽ ጉዳት የሌላቸው በጣም ጤናማ የሆኑ መፍትሄዎች ናቸው። ለአንድ ወር እነዚህን በመከተል ትልቅ ለውጥን ማየት ይቻላል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ቀጥታ ወደ ቪዲዮ ስንገባ የመጀመሪያው በተለይ ጸጉራችሁ መነቃቀል ለጀመረ፣ እድገቱን ላቆመ ሰዎች እጅግ በጣም ውጤታማ ከሆኑ መፍትሄዎች መካከል ቫይታሚን ኤ ዘይቶች። በተለይ ቫይታሚን ኤ ዘይቶች ውስጥ በተለይ ቫይታሚን ኤ ብለን የምንጠራው በውስጡ retinoid ብለን የምንጠራው ኬሚካል አለ። በነገራችን ላይ retinoid ብለን የምንጠራው ኬሚካል በክሬም መልክም አለ። በተለይ ይሄ ኬሚካል ዋነኛው ስራው፣ በክሬም መልክ ያለው retinoid ዋነኛ ጥቅሙ ምንድነው? ቆዳ አካባቢ ላይ መሸብሸብ ለገጠማቸው ሰዎች በከፍተኛ ደረጃ የ collagen ምርትን በመጨመር ቆዳቸው ከእንደገና የመለጠጥ ባህሪውን እንዲያገኝና የመሸብሸብ ሁኔታዎችን የማስተካከል አቅም ያለው ክሬም ነው። ከዛም ባለፈ በተለይ ጤናማ የሆነ የደም ዝውውርን ወደ ቆዳ አካባቢ ላይ በመፍጠር እዛ አካባቢ ላይ የሞቱ ህዋሳት ራሳቸውን መተካት እንዲችሉና ቆዳ አካባቢ ላይ የተፈጠሩ አላስፈላጊ ቀለሞችን መቅለም ወይም ደግሞ መጥቆር እንደዚህ አይነት መስመሮችን የማስተካከል አቅም ያለው የክሬም አይነት ነው። ለቆዳ በጣም ከፍተኛ ጥቅም አለው። ከዛም ባለፈ በተለይ ይሄ ከእድሜ መሄድ ጋር ተያይዞ ሊሆን ይችላል። ቆዳ አካባቢ ላይ የሚፈጠሩ አንዳንድ ነጠብጣቦች፣ ደስ የማይሉ ሁኔታዎችን በ collagen ምርትን ከፍ በማድረግ ማስተካከል የሚችል የኬሚካል አይነት ነው retinoid ክሬም ብለን የምንጠራው። በተመሳሳይ መንገድ ይሄ retinoid ብለን የምንጠራው ቫይታሚን ኤ ውስጥ ያለው ለጸጉር እድገት በጣም በጣም ከፍተኛ ጥቅም አለው። በቅርቡ እየወጡ ባሉ ጥናቶች retinoid ብለን የምንጠራው ኬሚካል ማለትም ቫይታሚን ኤ ውስጥ ያለው፣ ለምሳሌ አንድ ሰው ቫይታሚን ኤ ዘይትን በሚጠቀምበት ጊዜ በውስጡ retinoid አለው። ይሄ retinoid ዋነኛ ስራው በተለይ ቆዳ አካባቢ ላይ፣ ራስ ቅል አካባቢ ላይ በምትጠቀሙበት ጊዜ ራስ ቅል አካባቢ ላይ follicle ኦች አሉ፣ ጸጉር የሚያድግባቸው ቀዳዳዎች አሉ። እነዛን የማነቃቃት ስራን ይሰራል። ወደ እነዛ ጸጉር የሚያበቅልባቸው ቀዳዳዎች ላይ ጤናማ የደም ዝውውር እንዲኖር፣ ከዛም ባለፈ እዛ አካባቢ ላይ የተጎዱ ራስ ቅሎች ከእንደገና እንዲያገግሙና በጤናማ መንገድ መልሰው ጸጉርን ማብቀል እንዲችሉ የሚያደርግ የኬሚካል ወይም ደግሞ ውህድ አይነት ነው። ይሄን ቫይታሚን ኤ ውስጥ እናገኛለን። ለምሳሌ አንድ ሴት ቫይታሚን ኤ ዘይትን መጠቀም ትችላለች። ቫይታሚን ኤ ዘይትን ገዝታችሁ ይህን ከገዛችሁ በኋላ ወሩ ሙሉ መጠቀም ይኖርባችኋል። ለምሳሌ ቫይታሚን ኤ ዘይት ከገዛችሁ በኋላ አንድ ሴት ልጅ ለምሳሌ በሳምንት 2 ቀን ከሆነ ጸጉሯ የምትታጠበው ወይም ደግሞ 3 ቀን ከሆነ ጸጉሯ የምትታጠበው፣ በዛ አይነት መንገድ የታጠበች ነገር ግን ቀኑን ሙሉ ከተቀባችሁ በኋላ ሳትታጠበው፣ ለምሳሌ አንድ ሴት ልጅ አሁን ሰኞና አርብ ከሆነ ጸጉሯ የምትታጠበው ወይም ደግሞ ሰኞና ሮብ ከሆነ ጸጉሯ የምትታጠበው፣ በሳምንት 3 ቀን የምትታጠብ ከሆነ ይሄን oil ወይም ደግሞ ይሄን ዘይት ትገዛና ጠዋት ላይ ከተቀባችሁ በኋላ ሳትታጠበው ማደር ትችላለች። ተቀብታው ቀስ ብላ ሙሉ ራስ ቅሏን በማሻሸት፣ በተለይ ይህን ዘይት በምትጠቀሙበት ጊዜ ግዴታ ራስ ቅላችሁን ማሻሸት ማዳረስ ያስፈልጋል። እስከ ስር ድረስ ዘይቱ እንዲደርስ ማድረግ መቻል አለባችሁ። ካለበለዚያ መጠቀማችሁ ምንም ጥቅም የለውም። ምክንያቱም ይሄ ዘይት በደንብ እናንተ አሽታችሁ ጸጉራችሁን ራስ ቅላችሁን በደንብ ካላደረሳችሁት ስራውን በስርዓት አይሰራም። ከተቀባችሁ በኋላ ሙሉ እስከተወሰነ ደቂቃ ሙሉ ራስ ቅላችሁን ማሻሸት፣ ጸጉራችሁን ብቻ ሳይሆን ውስጥ ላይ ማሻሸት፣ ከዛ በኋላ መተው። ለምሳሌ አሁን ሰኞ መጠቀም ከጀመርሽ ሰኞ ለጸጉርሽ የምትታጠቢ ከሆነ ጠዋት ላይ ትቀቢና ማታ ላይ መታጠብ ትችላለሽ። ማክሰኞ ትቀቢና ግን ማትታጠቢ ከሆነ መተው ትችላለሽ። ሳምንቱን ሙሉ የተጠቀማችሁ ጸጉራችሁ በምትታጠቡበት ሰዓት ደግሞ እየታጠባችሁ ለወር ተጠቅማችሁ ለውጡ ማየት ትችላላችሁ። ቫይታሚን ኤ ዘይትን በቀላሉ ማግኘት ካልቻላችሁ ቫይታሚን ኢን መጠቀም ትችላላችሁ። ቫይታሚን ኤ እና ቫይታሚን ኢ ዘይት ለጸጉር ተመሳሳይ አይነት ጥቅም ነው ያላቸው። ብዙ ጊዜ ቫይታሚን ኤ ዘይትን ለጸጉር በቀጥታ በዘይት መልክ ማግኘት ሊከብድ ይችላል። የተወሰኑ ቦታዎች ላይ ነው የሚገኘው። በተመሳሳይ መንገድ ግን ቫይታሚን ኤ የሚሰጠውን ቅድም የጠቀስኩትን ተመሳሳይ አይነት ጥቅሞች ለማግኘት ቫይታሚን ኢን መጠቀም ይቻላል። ቫይታሚን ኤ ዘይትን ማግኘት ካልቻላችሁ ቫይታሚን ኢ ዘይትን መግዛትና መጠቀም ትችላላችሁ፣ ተመሳሳይ አይነት ጥቅም ስላላቸው። ከዛም ባለፈ ምግቦችን መመገብ ይቻላል። ተጠቀማችሁ ለምሳሌ እንደ ካሮት፣ ድንች፣ ስኳርና ቅጠላ ቅጠሎች በውስጣቸው ከፍተኛ የሆነ ቫይታሚን ኤ ይዘት አላቸው። በምግብ ይሄን ነገር ለማስተካከል ከመሞከር ግን የቫይታሚን ኤ ዘይትን በመጠቀም ከፍተኛ ለውጥ ማየት ይቻላል። በአንድ ቀን የሚመጣ አይደለም። ወር ሙሉ ብትጠቀሙ ከፍተኛ ለውጥ ማየት ትችላላችሁ። ከዛ ባለፈ በተለይ እንቁላል በውስጡ ከፍተኛ የሆነ የሰልፈር፣ የፎስፈረስና የፕሮቲን ይዘት አለው። በተለይ ሰልፈርና ፎስፈረስ ለጸጉር እድገት ከፍተኛ ጥቅም አላቸው። በተለይ ፕሮቲን ደግሞ ከዚህ በፊት አውርተናል። ጸጉራችን፣ ቆዳችን ከፕሮቲን ነው የሚሰራው ብለናል። ከእንቁላል ጋር አብረን አንድ ሻይ ማንኪያ olive oil ያስፈልገናል።
ከዛ ውጭ ትንሽ የማር ያስፈልገናል። ከዛ ውጭ ከእንቁላል በተለይ ነጩን ክፍል ነው የምንጠቀመው። ይሄ ቢጫውን ወይም ደግሞ አስካሉን ሳይሆን ነጩን ክፍል ነው የምንጠቀመው፣ ውሃውን ማለት ነው። ቢጫውን ለይተን ከአንድ እንቁላል ላይ ነጩን ክፍል ብቻ እንወስዳለን። ነጩን ክፍል ከወሰድን በኋላ እዚህ ላይ አንድ ሻይ ማንኪያ olive oil እንጠቀማለን። ከዛ ውጭ በጣም ጥቂት ማር እንጠቀማለን፣ ንጹህ ማር። እዚህ ጋር አንድ ጥያቄ እናንተ ጋር ሊፈጠር የሚችለው ማር ጸጉርን ነጭ አያደርግም ወይ፣ ሊያሸብት አይችልም ወይ የሚል ጥያቄ ሊነሳ ይችላል። እውነታው ጸጉርን ማር ነጭ አያደርግም፣ አያሸብትም። ይሄ ሳይንሳዊ መሰረት የሌለው በተለምዶ በወሬ ደረጃ የሚታወቅ ነገር ነው እንጂ ማር በጭራሽ ጸጉርን የማሸበት ነጭ የማድረግ ምንም አይነት ሁኔታም መንገድም አይፈጥርም። ከዛ በኋላ ይሄን አንድ ላይ በመበጥበጥ መቀባት ነው። እስከ ታች እስከ ስር ድረስ ማዳረስ መቻል አለብን። ሙሉ ራስ ቅላችንን በመቀባት እስከ ስር ድረስ ማዳረስ። በደንብ ካዳረሳችሁ በኋላ እስከ 20 ደቂቃ መጠበቅ። ከጠበቃችሁ በኋላ በጣም ጠንካራ ባልሆነ መካከለኛ ይዘት ባለው ሻምፖ መታጠብ። ይሄን በየቀኑ ማድረግ አይጠበቅባችሁም። በሳምንት ይሄን 3 ጊዜ ወይም ደግሞ 2 ጊዜ ማድረግ ይቻላል። 3 ጊዜ ማድረግ ከቻላችሁ በቂ ነው። ከዛ በኋላ ወር ሙሉ ይሄን በማድረግ ለውጥ ማየት ይቻላል። ለምሳሌ ቫይታሚን ኤን በመጠቀም ይሄንንም አንድ ላይ ማካሄድ ይቻላል። ለምሳሌ ቫይታሚን ኤ ሳምንቱ ሙሉ የምትጠቀሙ ከሆነ ይሄን ደግሞ በሳምንት አንድ ጊዜ ወይም ደግሞ 2 ጊዜ መጠቀም ይቻላል። አንዳንድ ሰዎች እንቁላል ራስ ቅላቸው አካባቢ ላይ ማሳከክና አለርጂን ሊፈጥርባቸው ይችላል። አንዳንድ ሰዎች፣ ጥቂት ሰዎች ላይ፣ እናንተ ግን አለመጠቀም ትችላላችሁ። ቫይታሚን ኤን ብቻ መጠቀም ይቻላል። ከዛ ውጭ ግን ምንም አይነት ከእንቁላል ጋር allergic reaction ማታሳዩ ሰዎች ግን ይሄን እንቁላል አሁን ባልኩት መሰረት መጠቀም ትችላላችሁ። በሳምንት 2 ጊዜ በጣም በቂ ነው። 3 ጊዜ በጣም በቂ ነው። ቫይታሚን ኤን አንድ ላይ የምትጠቀሙ ከሆነ ግን እንቁላሉን አሁን ባልኩት መንገድ አንድ ጊዜ ወይም ደግሞ 2 ጊዜ መጠቀም ይቻላል። ሌላኛው በተለይ በቻላችሁት አቅም ካፊን በጣም የምትጠቀሙ ሰዎች፣ ለምሳሌ ቡና በጣም የምታበዙ ሰዎች መቀነስ ያስፈልጋል። በተለይ አሁን በቅርብ እየወጡ ባሉ ጥናቶች ቡና ውስጥ ያለው ካፊን በጣም ሲበዛ ሰውነታችን ላይ ከመጠን ከፍ ያለ ካፊን በሚኖርበት ጊዜ እንቅልፍ ሂደታችንን ያዛባል። እንደዚህ አይነት ሁኔታዎች ከጸጉር መነቃቀል ጋር በቀጥታም ይሁን በተዘዋዋሪ ግንኙነት አላቸው። ካፊን በጣም የምትጠቀሙ ሰዎች፣ ለምሳሌ አንድ ሰው በቀን 4 cup የምትጠቀሙ ከሆነና ጸጉር ለምሳሌ 4 ትልልቅ ብርጭቆ ወይም ደግሞ ሲኒ የምትጠቀሙ ከሆነና በተመሳሳይ መንገድ የጸጉር መነቃቀል ካለ ቡና የምትጠቀሙትን አንድ ወይም ደግሞ ሁለት ማድረግ፣ ሶስት የምትጠቀሙ ከሆነ አንድ ወይም ሁለት ማድረግ። ምክንያቱም ካፊን ሊሆን ይችላል፣ ሰውነታችን ላይ ከፍተኛ የሆነ ካፊን መብዛት ሊሆን ይችላል ጸጉር መነቃቀልን እያስከተለ ያለው። ካፊን ራሱን የቻለ የጤና ጥቅሞች አሉት። በባለፈው አይተናል። ቡና መጠቀም እጅግ በጣም ብዙ ጥቅሞች አሉት። በተመሳሳይ መንገድ ግን ከመጠን ካለፈ ጤናማ ያልሆኑ ነገሮችን ሊፈጥር እንደሚችልም አይተናል። ከዛ ውጭ coconut oil፣ በተለይ coconut oil ውስጥ ያለው፣ ኮኮናት ዘይት ውስጥ ያለው fatty acid በጣም በጣም ከፍተኛ ጥቅም አለው። በተለይ coconut oil ን በምትጠቀሙበት ጊዜ በጣም እስከ ስር ድረስ የመሄድ አቅም አለው። ራስ ቅል ድረስ ገብቶ ራስ ቅል አካባቢ ላይ የተጎዱ ክፍሎችን የማነቃቃት፣ ራስ ቅሎችን መልሰው ጸጉሩ እንዲያበቅሉ የማድረግ፣ እዛ አካባቢ ላይ ጤናማ የደም ዝውውር እስከ ስር ድረስ እንዲሄድ የማድረግ ስራን ይሰራል። ያም ብቻ አይደለም። በተለይ ኮኮናት ዘይት ውስጥ በጣም ከፍተኛ የሆኑ ቫይታሚኖችና ሚኒራሎች አሉ። እነዚህ ሚኒራሎች ለጸጉር እድገት በጣም ከፍተኛ ጥቅም አላቸው። ለምሳሌ ቫይታሚን ኢን ማየት እንችላለን። ከፍተኛ በጣም ብዙ antioxidant ኦች አሉ ጸጉር እድገት የሚሆኑ። በተለይ coconut oil በጣም ከሚስማማው የጸጉር አይነቶች መካከል ወይም ደግሞ ከፍተኛ ለውጥ ሊፈጥርላችሁ ከሚችልላችሁ ጸጉር አይነቶች መካከል ድርቀት ያለባችሁ፣ ጸጉር አካባቢ ላይ ድርቀት ያለባችሁ ሰዎች፣ ጸጉራችሁ አካባቢ ላይ ጸጉር አላድግ ያላችሁ ሰዎች፣ በተለይ እዚህ ራስ ቅል አካባቢ ላይ ከመጎዳት ጋር ተያይዞ፣ ራስ ቅል አካባቢ ያሉ ጸጉር የሚያበቅልባቸው ቀዳዳዎች ላይ ከመጎዳት ጋር ተያይዞ ጸጉር እድገት ላቆመባችሁ ሰዎች በጣም ቆንጆ ነው coconut oil። ለማንኛውም አይነት ጸጉር ሚስማማ ነው coconut oil። ከዛ ባለፈ በተለይ በተቻላችሁ አቅም ጭንቀትን ማስወገድ ያስፈልጋል። Stress ን በተቻላችሁ አቅም መቀነስ ያስፈልጋል። Exercise ማድረግ፣ በቂ እንቅልፍ ማግኘት በጣም አስፈላጊ ነው። ከዛ ውጭ በተቻላችሁ አቅም ጸጉራችሁ እርጥብ እያለ አለማበጠር። ለምሳሌ ታጥባችሁ ስትወጡ ጸጉራችሁን ሳታደርቁ አለማበጠር። ጸጉራችሁ እርጥብ እያለ ማበጠር ይበልጥ ጸጉር መነቃቀልን ያባብሳል። ስለዚህ በተቻላችሁ አቅም ጸጉራችሁ እርጥብ እያለ ባታበጥሩት መልካም ነው። ሌላኛው በተለይ aloe vera፣ aloe vera በጣም ቆንጆ ነው። በተለይ aloe vera gel ኡ መጠቀም ይቻላል። በሳምንት ሁለት ጊዜም ደግሞ ሶስት ጊዜ መጠቀም ይቻላል። በባለፈው አይተናል። በዛ አይነት መንገድ aloe vera መጠቀም ይቻላል። በሳምንት ሁለት ጊዜም ደግሞ ሶስት ጊዜ ጄሉን ራሳችሁ ቤታችሁ አዘጋጅታችሁ ማለት ነው። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። እነዚህን መፍትሄዎች ለወር በመጠቀም ከፍተኛ ለውጥ ማየት ይቻላል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።